በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 13 ለመስከረም በዛቲ ዕለት ኮነ ተዝካረ ተአምር ዘገብረ ዐቢይ ወክቡር ባስልዮስ ሊቀ ጳጳሳት ዘቂሳርያ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 13 በዚች ቀን ታላቅና ቅዱስ የሆነ የቂሳርያ ሊቀ ጳጳሳት ባስልዮስ ላደረገው ተአምር መታሰቢያ ሆነ። ይህም እንዲህ ነው። አንድ ጎልማሳ አገልጋይ የጌታውን ልጅ ስለወደዳት ልቡ እርሷን ወዶ እንደ እሳት እስከ ነደደ ድረስ እርሷንም ከመውደዱ ብዛት የተነሳ ወደ አንድ ከሃዲ ስራየኛ ሄደ። ስራየኛውም የክህደት ደብዳቤ ጽፎ ሰጠው። ወደ አረሚ መቃብርም ሂዶ በመንፈቀ ሌሊት ደብዳቤዋን ይዞ ወደ ላይ እጁን አንስቶ በዚያ እንዲቆም አዘዘው። ይህም አገልጋይ ይህን ነገር ተቀብሎ ያ መሰሪ እንዳዘዘው አደረገ። በዚያንም ጊዜ ከሰይጣናት አንዱ መጥቶ ወደ አለቃቸው ወስዶ አደረሰው። ያችንም የክህደት ደብዳቤ ከእጁ ወሰደ። እንዲህም ብሎ ጠየቀው፣ ንጉሥህ ክርስቶስን ትክደዋለህን? ፈቃድህን ከፈጸምኩልህ በኋላ ወደ እርሱ አትመለስምን? ይህም ጎስቋላ ባሪያ አዎን ጌታዬ፣ ያዘዝከኝን ሁሉ አደርጋለሁ አለው። መሳቲ ዲያብሎስም ይህን ልታደርግ በእጅህ ደብዳቤ ጻፍልኝ አለው። እርሱም በከበረ ደሙ የዋጀውን የክብር ባለቤት ክርስቶስን ክዶ በደብዳቤ ውስጥ የክህደቱን ቃል ጻፈለት። በዚያን ጊዜ ሰይጣን በጌታው ልጅ ልብ ውስጥ የፍትወት እሳትን አነደደ። ይህንንም ባሪያ እጅግ ወደደችው፣ ከእርሱም መታገስ አልተቻላትም። ወደ አባቷ በመጮህ በግልጥ ከእገሌ ባሪያ ጋር ካላጋባኸኝ አለዚያ ራሴን እገድላለሁ ትለዋለች እንጂ መታገስ አልተቻላትም። አባትና እናቷን ፈጽመው አዘኑ። በምንም በምን ሊያስታግሷት አልቻሉም። የዚያም አገልጋይ ፍቅሩ በየዕለቱ በልቧ ይጨመር ነበር እንጂ። ስለዚህም ራሷን እንዳትገድል አባቷ ፈራ። ለዚያ ባሪያ ሰጠው። እርሱም የጌታውን ልጅ ተቀብሎ ወደ ቤቱ አስገባት። ከእርሷ ጋር ያለውን ፍላጎቱን ፈጸመ። ከእርሱም ጋር ረጅም ጊዜ ከኖረች በኋላ አባትና እናቷም ይቅር ብሎ ሐዘናቸውን ከላያቸው ያርቅላቸው ዘንድ ወደ እግዚአብሔር ሐዘንና ልቅሶን አብዝተው ነበር። ከዚህም በኋላ ክብር ይግባውና ጌታችን ክርስቶስ ጩኸታቸውን ሰማ፣ ልመናቸውን ተቀብሎ ይህ የወደደው አገልጋይ ጎልማሳ ክርስቲያን እንዳልሆነ አስገነዘባት። ከእርሷ ጋር በነበረበት በዚህ በረጅም ዘመን አንዲት ቀን እንኳ ወደ ቤተ ክርስቲያን ሲሄድ ስጋውንና ደሙንም ሲቀበል ወይም አዳኝ በሆነ በመስቀል ምልክት ራሱን ሲያማትብ እርሷ አላየችውም። ስለ እምነቱም ጠየቀችው፣ ግን አልገለጠላትም። እርሷም እንዲህ አለችው፣ አንተ ክርስቲያን ከሆንክ ና በአንድነት ወደ ቤተ ክርስቲያን እንሂድና በፊቴ ቅዱስ ቁርባንን ተቀበል። እንዲህም ባስገደደችው ጊዜ ስለ እርሷ ያደረገውን ሁሉ ወደ ስራየኛ እንደሄደም በሰይጣንም አምኖ እምነቱንም በክርታስ ጽፎ ያንን ክርታስ ለሰይጣን እንደሰጠው ነገራት። ይህንንም ነገር ከእርሱ በሰማች ጊዜ ደነገጠች፣ መሪር ልቅሶንም አለቀሰች። ራሷንም በማወዛወዝ እጅግ ተጸጽታ አዘነች። ያን ጊዜም ፈጥና ተነሳችና የቤተ ክርስቲያን ምሰሶ ወደ ሆነው ወደ ሀገሯ ሊቀ ጳጳስ ወደ ቅዱስ ባስልዮስ ሄደች። ከእግሩ በታችም ወድቃ ሰገደችለት። በላይዋ የደረሰውን ሁሉ አስረዳችው። ለሰው ልጆች ጠላት ከሆነ ከሰይጣን እጅ ፈጽሞ ያድናት ዘንድ ብዙ በማልቀስ ለመነችው። ቅዱስ ባስልዮስም ባሏ የሆነውን ባሪያ ወደ እርሱ ልኮ አስመጣውና ጠየቀው። እርሱም የሰራውን ሁሉ አስረዳው። ቅዱስ ባስልዮስም ተመልሰህ ክርስቲያን ልትሆን ከሰይጣንም እጅ ልትድን ትወዳለህን? አለው። ያም ባሪያ ጌታዬ ይሆንልኛልን? አለ። ይህ ቅዱስ አባትም የፈጣሪህን ስም እየጠራ ልብህን አጽና አለው። ከዚህም በኋላ ከእርሱ ዘንድ በአንድ ቦታ ዘጋበት። በመስቀል ምልክትም አማተበበት፣ እንዲጸልይም አዘዘው። ራሱ ቅዱስ ባስልዮስም ስለ እርሱ ጸለየ። ከ3 ቀኖች በኋላም ጎበኘው፣ እንዲህም አለው፦ በሊህ በ3 ቀኖች የደረሰብህ ምንድን ነው? እርሱም በላዩ በመጮህ ሰይጣናት ሲያስፈራሩት ያንንም ደብዳቤ ሲያሳዩትና በእርሱ ላይ ሲቆጡ በመከራ ውስጥ እንደኖረ ነገረው። ቅዱስ ባስልዮስም ከእሳቸው ቁጣ የተነሳ አትፍራ፣ እግዚአብሔር ይረዳሃልና አጽንቶም ይጠብቅሃል አለው። ከዚህም በኋላ ጥቂት እንጀራና ውሃ ሰጥቶ ወደ ቦታው መለሰው። ቅዱስ ባስልዮስም ስለዚህ አገልጋይ ሄዶ ይጸልይ ጀመረ። ዳግመኛም ከ3 ቀኖች በኋላ ጎበኘውና በእርሱ ላይ ምን እንደደረሰበት ጠየቀው። የአገልጋይም ጩኸታቸውን እሰማለሁ፣ ግን አላያቸውም ብሎ መለሰለት። እንጀራና ውሃም ሰጠውና መከረው። ወደ ቦታው መለሰውና ስለ እርሱ ሊጸልይ ቅዱስ ባስልዮስ ሄደ። እስከ 40 ቀናት ፍጻሜ ድረስ እንዲህ ያደረገ። በ40ውም ቀን ፍጻሜ ከእርሱ ስለሆነው ጠየቀው። ያ አገልጋይም እንዲህ አለው፣ ቅዱስ አባቴ ሆይ ስለ እኔ ሰይጣንን ስትጣላውና ድል አድርገ ጥለ ስትረግጠው በዛሬዋ ሌሊት አየው አለው። ቅዱስ ባስልዮስም ይህን ነገር ከእርሱ በሰማ ጊዜ እጅግ ደስ አለው። የገዳማቱን መነኮሳትና ካህናቱንም ጠርቶ ስለዚያ ሰው ያችን ሌሊት መላዋን እንዲጸልዩባት አዘዛቸው። በነጋ ጊዜም ያንን አገልጋይ ወደ ቤተ ክርስቲያን እንዲያመጡት የዚያችንም አገር ሕዝብ ሁሉንም ሰብስቦ እጆቻቸውን ወደ ሰማይ አንስተው አቤቱ ክርስቶስ ማረን ይቅር በለን እያሉ ወደ እግዚአብሔር ፈጽሞ እንዲማልዱ አዘዛቸው። እንዳዘዛቸውም አደረጉ። እንዲህም እያሉ ሲማልዱ ያ ሰው ጽፎ ለሰይጣን የሰጠው የክህደት ደብዳቤ ከሰይጣን እጅ በሕዝቡ ሁሉ ፊት ወደቀ። ሁሉም ደስ ብሏቸው ምስጉን እግዚአብሔርን አመሰገኑት። የከበረ አባት ባስልዮስን ባረካቸው። ስጋውንና ደሙንም አቀብሎ ወደ ቤቶቻቸው በሰላም በፍቅር አሰናበታቸው። እነርሱም ስለ ኃጢአታቸው ስለ ስርየትና ስለ ድህነታቸው ፈጽሞ ደስ እያላቸው እግዚአብሔርን እያመሰገኑ ይህንን ቅዱስ አባት ባስልዮስን እያከበሩ ወደ ቤታቸው ገቡ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዛቲ ዕለት እግዚአብሔር ነበረ ገብረ በእደ ባስልዮስ መንክረ በአፍቅሮ ወለት አሐቲ ኀበ በሰሪ ዘሆረ ዘእንዘ ይከስት በቅድመ ሕዝብ መጽሐፈ ክህደቱ ስውረ እምእደ ሰይጣን አንገፈ ወፄወ ወገብረ። በዚህችም ቀን ለከበረ ባህታዊ አባ ይስሐቅ መታሰቢያው ሆነ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ይስሐቅ ቅዱስ ዘአዕረፍከ ዮም እምጻማ ዓለም መብእስ በጸሎትከ ሀበኒ ግእዛነ ሥጋ ወነፍስ ኢይትቀነይ ለጸላእትየ በማእሰረ ጌጋይ ወርኩስ ከመ በልጓም ይትቀነይ ፈረስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 14 በዚች ቀን ቅዱስ አባት አባ አጋቶን ዘአምድ አረፈ። በዚችም ቀን ቀሲስ ዴግና አረፈ። ደግሞ የሰማዕት መቃራ፣ የበርተሎሜዎስ፣ የአውዳራና የናሶን መታሰቢያቸው ነው። እግዚአብሔርም በጸሎታቸው ይማረን ለዘላለሙ አሜን። በዚችም ቀን ደግሞ የጻና መምህራን ለሆኑ አባቶች 11ኛ የሆነ የጣና መምህር ቅዱስ አባት አባ ጴጥሮስ አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ሁሉ ጸሎት ይማረን ለዘላለሙ አሜን። የሰማነውን በእዝነ ልቡናችን ይጻፍብን፣ የቅዱሳን ጸሎት በላያችን ያሳርፍብን። በቅዱሳን አማላጅነት አምላካችን ይጠብቀን። እግዚአብሔር ቸርነት ይማረን፣ ይቅር ይበለን፣ ኃጢአታችን ግዱፍ፣ ጸሎታችን ውኩፍ ያደርግልን። የንቁ ኦርቶዶክስ ተዋሕዶ የንስሐና የጸሎት መርከብ የዋትሳፕ ማህበርተኞችን በቸርነቱ ይጠብቅልን አምላካችን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20፣ በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።